በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር እየተዘጋጀ የሚቀርብላችሁ እነሆ ሳምንታዊ ጥያቄና መልስ መርሃ ግብራችን ክፍል 3። ፕሮግራሙን አዘጋጅቼ አብሬያችሁ የምቆየው እኔ እህታችሁ ወለተ ስላሴ ነኝ። ጥያቄውን በመቀባበል የሚያቀርቡልን እህቶቻችን ከዚህ በመቀጠል ራሳቸውን ያስተዋውቁናል። በፕሮግራማችን ብዙ ቁም ነገር እንደምትጨብጡበት ባለሙሉ ተስፋ ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በትህትና እንጠይቃለን።
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ስሜ ወለተ ጻድቅ ይባላል።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን ወለተ ስላሴ ቃለ ሕይወትን ያሰማልን። ስሜ ወለተ ሰማያት እባላለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ማርያም ይባላል።
የመጀመሪያዋ ተጠያቂ እህታችን ወለተ ጻድቅ ከ1 እስከ 10 ተራ ቁጥር ጥሪ።
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ተራ ቁጥር 1 እና ተራ ቁጥር 5።
እሺ እህታችን ወለተ ጻድቅ ተራ ቁጥር 1። ሶርያዊ ቅዱስ አባ ስምዖን ገዳማዊ በ7 ዓመታቸው መንነው ለ81 ዓመት በተጋድሎ ኖሩ። ዓመታዊ በዓላቸው ግንቦት 29 ነው። ጥያቄውን ደግመዋለሁ። ሶርያዊ ቅዱስ አባ ስምዖን ገዳማዊ በ7 ዓመታቸው መንነው ለ81 ዓመት በተጋድሎ ኖሩ። ዓመታዊ በዓላቸው ግንቦት 29 ነው። እውነት ወይም ሐሰት? ተራ ቁጥር 5። የመጥምቀ መለኮት ቅዱስ ዮሐንስ ፍልሰተ ሥጋው የተገኘበት ዓመታዊ በዓሉ ሰኔ 10 ይውላል። ጥያቄውን ደግመዋለሁ። የመጥምቀ መለኮት ቅዱስ ዮሐንስ ፍልሰተ ሥጋው የተገኘበት ዓመታዊ በዓሉ ሰኔ 10 ይውላል። እውነት ወይም ሐሰት?
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ጥያቄ ቁጥር 1 መልሱ እውነት ነው። ጥያቄ ቁጥር 5 መልሱ ሐሰት ነው። ሰኔ 2 ቀን ነው የሚከበረው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ በትክክል ተመልሷል። ከተራ ቁጥር 11 እስከ 20 ተራ ቁጥር ጥሪ።
እሺ እህታችን ወለተ ስላሴ ቃለ ሕይወት ያሰማልን። ተራ ቁጥር 15፣ 16 እና 18።
እሺ እህታችን ወለተ ጻድቅ ተራ ቁጥር 15። መንፈሴንም በሥጋ ለባሹ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ይህ ኃይለ ቃል ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ይገኛል። ጥያቄውን ደግመዋለሁ። መንፈሴንም በሥጋ ለባሾች ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልም ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ይህ ኃይለ ቃል ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ይገኛል። ሀ እውነት፣ ለ ሐሰት። ተራ ቁጥር 16። እናንተ ግን ኃይልን እስክታገኙ ድረስ በኢየሩሳሌም ተቀመጡ። ይህ ኃይለ ቃል የት ይገኛል? ሀ ማቴዎስ ወንጌል ምዕራፍ 15 ቁጥር 20፣ ለ የሉቃስ ወንጌል ምዕራፍ 24 ቁጥር 49፣ ሐመሩ ሐ የዮሐንስ ወንጌል ምዕራፍ 10 ቁጥር 5፣ መ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6። ተራ ቁጥር 18። ፈቃዱን ለሚያደርግ የሚያድን እሳት ነው ብሎ የተናገረው ቅዱስ አባት ማን ነው? ጥያቄውን ደግመዋለሁ። ፈቃዱን ለሚያደርግ የሚያድን እሳት ነው ብሎ የተናገረው ቅዱስ አባት ማን ነው? ሀ አባ ሕርያቆስ፣ ለ አባ ጽጌ ድንግል፣ ሐመሩ ሐ ቅዱስ ኤፍሬም፣ መ ሁሉም።
እሺ እህታችን ቃለ ሕይወት ያሰማልን። ጥያቄ ቁጥር 15 መልሱ ሀ እውነት ነው። ጥያቄ ቁጥር 16 መልሱ ለ ነው። ጥያቄ ቁጥር 18 ሀ አባ ሕርያቆስ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ።
የልጅነቴ አባት ሁሉን ያስተማርከኝ፣ ማዕበል ሞገዱን ጥልቁን ያሻገርከኝ ሚካኤል ጠብቀኝ።
ቀጣይ ተጠያቂ እህታችን ወለተ ሰማዕት ከ1 እስከ 10 ተራ ቁጥር ጥሪ።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ። ጥያቄ ቁጥር 4፣ ጥያቄ ቁጥር 6።
እሺ እህታችን ወለተ ሰማዕት ተራ ቁጥር 4። ቅዱስ ጴጥሮስ የደጁን መዝጊያ ባንኳኳ ጊዜ ወደ በሩ ቀርባ የሰማች ገረድ ሮድ ትባላለች። ኃይለ ቃሉ የሚገኘው የሐዋርያት ሥራ ምዕራፍ 12 ቁጥር 13። ጥያቄውን ደግመዋለሁ።
ቅዱስ ጴጥሮስ የደጁን መዝጊያ ባንኳኳ ጊዜ ወደ በሩ ቀርባ የሰማች ገረድ ሮድ ትባላለች። ኃይለ ቃሉ የሚገኘው የሐዋርያት ሥራ ምዕራፍ 12 ቁጥር 13 ነው። እውነት ወይም ሐሰት? ተራ ቁጥር 6። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ እሳትም ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። ይህ ኃይለ ቃል የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4 ላይ ይገኛል። እውነት ወይም ሐሰት?
እሺ እህታችን ቃለ ሕይወትን ያሰማልን። ጥያቄ ቁጥር 4 መልሱ እውነት። ጥያቄ ቁጥር 6 እውነት።
ቃለ ሕይወት ያሰማልን እህታችን በትክክል ተመልሷል። ከተራ ቁጥር 11 እስከ 20 ተራ ቁጥር ጥሪ።
እህታችን ወለተ ስላሴ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 9፣ ጥያቄ ቁጥር 10፣ ጥያቄ ቁጥር 17።
እሺ እህታችን ወለተ ሰማዕት ተራ ቁጥር 9። ትርጉሙ የሚያየኝን አየሁ ስትል የልጇን ስም ማን አለችው? ጥያቄውን ደግመዋለሁ። ትርጉሙ የሚያየኝን አየሁ ስትል የልጇን ስም ማን አለችው? ሀ አብርሃም፣ ለ ኤልሮኤ፣ ሐመሩ ሐ እስማኤል፣ መ ሁሉም። ተራ ቁጥር 10። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ይህ ኃይለ ቃል የጻፈው ማን ነው? ጥያቄውን ደግሟለሁ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር ለማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ይህን ኃይለ ቃል የጻፈው ማን ነው? ሀ ቅዱስ ማርቆስ፣ ለ ቅዱስ ዮሐንስ፣ ሐመሩ ሐ ቅዱስ ጴጥሮስ፣ መ ቅዱስ ጳውሎስ። ጥያቄ ተራ ቁጥር 17። መንፈስ ቅዱስ በዮርዳኖስ በምን አምሳል ወረደ? መንፈስ ቅዱስ በዮርዳኖስ በምን አምሳል ወረደ? ሀ በርግብ አምሳል፣ ለ በእሳት አምሳል፣ ሐመሩ ሐ በውሃ አምሳል፣ መ ሁሉም።
እሺ እህታችን ወለተ ስላሴ ቃለ ሕይወትን ያሰማልን። የጥያቄ ቁጥር 9 መልሱ ለ ኤልሮኢ። የጥያቄ ቁጥር 10 መልሱ መ ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 28 ላይ ይገኛል። ጥያቄ ቁጥር 17 መልሱ ሀሌታው ሀ በእርግብ አምሳል።
ቃለ ሕይወት ያሰማልን እህታችን ወለተ ሰማዕት በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ።
የሞቴን ጦማር ቀይረ ከከሳሹ ቀስት ከልለ ሊረግመኝ የመጣው መርቆኛል፣ ስም ሞገስ ሆኖኛል።
ቀጣይ ተጠያቂ እህታችን ወለተ ማርያም ከ1 እስከ 10 ተራ ቁጥር ጥሪ።
እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 2፣ ተራ ቁጥር 3።
እሺ እህታችን ወለተ ማርያም ተራ ቁጥር 2። እናታችን ቅድስት ዓመተ ክርስቶስ በተሰነጠቀ አለት ውስጥ ገብታ በተጋድሎ ለ38 ዓመት ተጋደለች። በዓለ ዕረፍቷ ግንቦት 28 ቀን ነው። ጥያቄውን ደግሞ አለው። እናታችን ቅድስት ዓመተ ክርስቶስ በተሰነጠቀ አለት ውስጥ ገብታ በተጋድሎ ለ38 ዓመት ተጋደለች። በዓለ ዕረፍቷ ግንቦት 28 ቀን ነው። እውነት ወይም ሐሰት? ተራ ቁጥር 3። በመዲናችን አዲስ አበባ መርካቶ ደብረ ገሊላ ቅዱስ አማኑኤል ደብር የቅዳሴ ቤቱ ዓመታዊ በዓሉ የሚከበረው ግንቦት 28 ቀን ነው። ጥያቄውን ደግመዋል። በመዲናችን አዲስ አበባ መርካቶ ደብረ ገሊላ ቅዱስ አማኑኤል ደብር የቅዳሴ ቤቱና ዓመታዊ በዓሉ የሚከበረው ግንቦት 28 ነው። እውነት ወይም ሐሰት?
እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 2 እውነት፣ ተራ ቁጥር 3 እውነት።
እሺ እህታችን ወለተ ማርያም በትክክል ተመልሷል። ቃለ ሕይወት ያሰማልን፣ ጸጋ እግዚአብሔር ያብዛልሽ። ከተራ ቁጥር 11 እስከ 20 ተራ ቁጥር ጠሪ።
እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 11፣ ተራ ቁጥር 12፣ ተራ ቁጥር 14።
እሺ እህታችን ወለተ ማርያም ተራ ቁጥር 11። ጻድቁ አባታችን አቡነ ዜና ማርቆስ በስንት ዓመታቸው ከዚህ ዓለም አረፉ? ጥያቄውን ደግመዋለሁ። ጻድቁ አባታችን አቡነ ዜና ማርቆስ በስንት ዓመታቸው ከዚህ ዓለም አረፉ? ሀ በ150 ዓመታቸው፣ ለ በ160 ዓመታቸው፣ ሐመሩ ሐ በ140 ዓመታቸው፣ መ በ141 ዓመታቸው። ተራ ቁጥር 12። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም የሚለው ኃይለ ቃል የት ይገኛል?
ሀ ማርቆስ 10 ቁጥር 12፣ ለ የማቴዎስ ወንጌል ምዕራፍ 10 ቁጥር 41፣ ሐመሩ ሐ ሉቃስ 2 ቁጥር 23፣ መ የዮሐንስ ወንጌል ምዕራፍ 1 ቁጥር 5። ተራ ቁጥር 14። በዚህ ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር ነው። አንድ ልጁን ወደ ዓለም እግዚአብሔር ልኮታልና። ፍቅርንም እንደዚህ እግዚአብሔር እርሱ ራሱ እንደወደደን እንጂ ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እኛ እግዚአብሔርን እንደወደድነው አይደለም። ይህ ኃይለ ቃል የት ይገኛል? ሀ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4፣ ለ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9፣ ሐመሩ ሐ ገላትያን 4 ቁጥር 7፣ መ ሁሉም።
ቃለ ሕይወት ያሰማልን እህታችን። የ11ኛው ጥያቄ መልሱ ሐመሩ ሐ በ140 ዓመታቸው ነው። የ12ኛው ጥያቄ መልሱ ለማቴዎስ 10:41 ላይ ይገኛል። የ14ኛው ጥያቄ መልሱ ለአንደኛ ዮሐንስ መልእክት 4:9 ላይ ይገኛል።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ።
በአባቴ ቤት አስተማርከኝ፣ በመቅደስ ከፍ አረከኝ። ማዕረጌነ ሚካኤል ለኔ የማንነት
ቀጣይ ተጠያቂ እህታችን ወለተ ጻድቅ ከተራ ቁጥር 21 እስከ 30 ተራ ቁጥር ጥሪ።
ቃለ ሕይወት ያሰማልን እህታችን ወለተ ሥላሴ። ጥያቄ ቁጥር 20፣ 23 እና 25።
እሺ እህታችን ወለተ ጻድቅ ተራ ቁጥር 20 በዓለ 50 ማለት ምን ማለት ነው? ወንጌላዊ ሉቃስ ይህንን ቁጥር ለምን 50 ብሎ ጠቀሰው? ጥያቄውን ደግመዋለሁ። በዓለ 50 ማለት ምን ማለት ነው? ወንጌላዊ ቅዱስ ሉቃስ ይህንን ቁጥር ለምን 50 ብሎ ጠቀሰው? ተራ ቁጥር 23 መንፈሳዊ ዝለት ምንድን ነው? መገለጫዎቹስ ምንድን ናቸው? አብራሩ። ጥያቄውን ደግመዋለሁ። መንፈሳዊ ዝለት ምንድን ነው? መገለጫዎቹስ ምንድን ናቸው? አብራሩ። ተራ ቁጥር 25 ሰባቱ የኃጢአት ራሶች የምንላቸው ምን ምን ናቸው? ሰባቱ የኃጢአት ራሶች የሚባሉት ምን ምን ናቸው?
እሺ እህታችን ወለተ ሥላሴ ቃለ ሕይወት ያሰማልን። ጥያቄ ቁጥር 20 መልሱ በዓለ 50 ማለት በብሉይ ኪዳን ይከበር የነበረ በዓል ነው። ይህም በዓል እህል የሚታጨድበት በመኸር ወር የሚከበር በዓል ሲሆን መኸር ሲመጣ መጀመሪያ ከሚሰበስቡት እህል ለእግዚአብሔር ቁርባን እንዲያቀርቡ እስራኤል ዘሥጋ ታዘው ነበረ። በኦሪት ዘጸአት ላይ ምዕራፍ 23 ቁጥር 16 ላይ እናገኘዋለን ታሪኩን ማለት ነው። ይህም ደግሞ ከፋሲካ ጀምሮ 7 ሱባኤ ወይም ደግሞ 49 ቀን በየዕለቱ አንዳንድ መስፈሪያ እህል ወስደው ሲሰጡ ልክ በ50ኛው ቀን ሊቀ ካህኑ ከተሰበሰበው እህል በትልቅ መስፈሪያ አድርጎ ካቀረበ በኋላ የመስዋዕቱን በግ ሰውተው በዓሉን በድምቀት ያከብሩ ነበረ። ታሪኩን በኦሪት ዘሌዋውያን ምዕራፍ 23 ከ10 እስከ 17 ተጽፎ እናነባለን ማለት ነው። ይህም ምሳሌነት አለው። ሉቃስም በዓለ 50 ብሎ ሰይሞታል ማለት ነው። ምሳሌነቱ ሚስጥሩ ታላቅ መሆኑ ነው። ሊቃውንትም አባቶቻችን ተርጉሞታል ማለት ነው። እስራኤል ዘሥጋ የፋሲካውን በግ በልተው ከግብፅ ባርነት ከወጡ በኋላ ልክ በ50ኛው ቀን በጨለማና በእሳት በነፋስ በደብረ ሲና ላይ ሕገ ኦሪትን እንደተቀበሉ ሁሉ በተመሳሳይ መልኩ የእግዚአብሔር በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ክብር ምስጋና ይግባውና ስጋውን ቆርሶ ደሙን አፍስሶ መስዋዕት ሆኖ ከቀረበ በኋላ በ50ኛው ቀን መንፈስ ቅዱስ ወርዶ ለሐዋርያት ጸጋን ሰጥቶ፣ ስለዚህ በኦሪት የነበረው አሁንም ያለው እርሱ ባለቤቱ እንደሆነ ያሳያል ማለት ነው። በኦሪት ሕግ የሰራው በአዲስ ኪዳንም ይህንን ስርዓት የሰራው ራሱ ባለቤቱ አምላካችን እንደሆነ ያሳያል ማለት ነው። ስለዚህ በኦሪት በ50ኛው ቀን ሕግን እንደተቀበሉ በአዲስ ኪዳን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ በ50ኛው ቀን መንፈስ ቅዱስን ለሐዋርያት ሰጥቶ አርጓል ማለት ነው። ይሄን ይመስላል። ጥያቄ ቁጥር 23 የመንፈስ ዝለት ማለት በመንፈስ መርከብ ማለት ነው። ከዚህ በፊት ያደርጓቸው የነበሩትን ተግዳሮቶች፣ መልካም ተግባሮችን መቀነስ ብሎም ማቆም ማለት ነው።
በዚህ ላይ አራት ነጥቦችን እጠቅሳለሁ ማለት ነው። የመጀመሪያው መንፈሳዊ እሴቶችን ችላ እያሉ መሄድ፣ ከዚህም በፊት የሚያደርጓቸውን እሴቶች ችላ ማለት፣ ትላንትና የሚያስቀድስ ከሆነ ችላ ማለት፣ ይጾም የነበረ ከሆነ፣ ይሰግድ የነበረ ከሆነ ይሄንን ነገር እየቀነሰ መሄድ ነው። ሁለተኛው እነዚህ መንፈሳዊ እሴቶች እየቀነሱ ሲሄዱ አለመቆጨት። ከዚህ በፊት ትንሹም ትልቁም ያስደነግጣቸው የነበሩ ሰዎች ዛሬ ላይ ለምን ደነገጥኩ ብሎ አለመጸጸት፣ አለመቆጨት፣ የጥፋተኝነት ስሜት አለመሰማት ይታያል ማለት ነው። ሶስተኛው ለሚያደርጉት ትክክል ያልሆነ ነገር ምክንያት መደርደር። ለምሳሌ አሁን ያልጸለይኩት፣ ያልጾምኩት፣ ያልሰገድኩት ስራ በዝቶብኝ ነው፣ እንደዚህ ነው እያሉ ምክንያት በመደርደር በጎ ስራ ላለመስራት ምክንያት መስጠት፣ ሌላውን ኃጢአት ሰርቶ ለሰራው በደል ኃጢአት ምክንያት መስጠት ወይም ደግሞ ለኃጢአቱ ሽፋን መስጠት ነው። አራተኛ ነጥቡ ሌላውን ነቃፊ መሆን ነው። ራስን ማየት ትቶ ሌሎችን ማየት፣ ትላንትና ትሁት የነበረ ዛሬ ላይ ነቃፊ መሆን፣ የራስን ትቶ ሌሎችን ክፋት፣ የሌሎችን የሰዎችን ክፋት መናገር ነው። 25ኛው ጥያቄ ሰባቱ የኃጢአት ራሶች የሚባሉት ኃጢአት አዳም ነው። ይህም ደግሞ አለመታዘዝ ነው። ሁለተኛው ቅጥለተ አቤል ነው፣ ወንድም ወንድሙን መግደል ነው። ሶስተኛ ቅርነ ሰናኦር ነው፣ ወይም ደግሞ የሰናኦር ግንብ ነው። አራተኛ የሰዶም ኃጢአት ነው። አምስተኛ የእስራኤል ኃጢአት ጣዖት ማምለክ ነው። እስራኤላውያን ጣዖት ማምለክ ነው። ስድስተኛ ሞተ ወልድ ኢየሱስ ክርስቶስ ነው። ያለ በደልና ያለ ኃጢአቱ መሰቃየቱና መገደሉ ነው። ሰባተኛ ቅትለተ ዘካርያስ ነው፣ ወይም ደግሞ የካህኑ ዘካርያስ መገደል ነው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ፣ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ እህታችን።
ማዕረጌነ ሚካኤል ለኔ የማንነት ትርጉሜ፣ እጄን ይዘ እጄን ይዘ ከሚበልጠው ጋር ያገናኘኸኝ ሚካኤል ዛሬም አትለየኝ።
ቀጣይ ተጠያቂ እህታችን ወለተ ሰማዕት ከተራ ቁጥር 21 እስከ 30 ተራ ቁጥር ጥሪ።
አመሰግናለሁ እህታችን ወለተ ስላሴ፣ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 21፣ ጥያቄ ቁጥር 27፣ ጥያቄ ቁጥር 29።
እህታችን ወለተ ሰማዕት ተራ ቁጥር 21፣ መልአከ ሞትን ለ10 ዓመታት በመንገድ ላይ ገዝቶ ያቆመው ቅዱስ አባት ማን ነው? ጥያቄውን ደግመዋለሁ። መልአከ ሞትን ለ10 ዓመታት በመንገድ ላይ ገዝቶ ያቆመው ቅዱስ አባት ማን ነው? ተራ ቁጥር 27፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባት ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች የሚለው ኃይለ ቃል የት ይገኛል? ተራ ቁጥር 29፣ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ይህ ኃይለ ቃል የጻፈው ማን ነው?
አመሰግናለሁ እህታችን ወለተ ስላሴ፣ በእውነቱ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 21 መልሱ ቅዱስ ዮሐንስ አፈወርቅ። ጥያቄ ቁጥር 27 መጽሐፈ ምሳሌ ምዕራፍ 31 ከቁጥር 29 ላይ ይገኛል። ጥያቄ ቁጥር 29 ሐዋርያው ቅዱስ ጳውሎስ ምዕራፍ 12 ከቁጥር 5 ላይ ይገኛል።
ቃለ ሕይወት ያሰማልን እህታችን ወለተ ሰማዕት፣ በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ እህታችን።
ሚካኤል ስም ልዩ ነው፣ ሕይወትን የሚያክም ድንቅ ነው። እገልጣለው ለዓለም ስምህን የአማላጅነት ክብርህን።
ቀጣይ ተጠያቂ እህታችን ወለተ ማርያም ከተራ ቁጥር 21 እስከ 30 ተራ ቁጥር ጥሪ።
ለሕይወት ያሰማልን እህታችን። ጥያቄ ቁጥር 22፣ ጥያቄ ቁጥር 24፣ ጥያቄ ቁጥር 26።
እሺ እህታችን ወለተ ማርያም ተራ ቁጥር 22፣ ቅዱስ አባታችን ዳሽ ገዳም ከሬብ በሚባል ዋሻ ውስጥ 40 ዓመት ዘግተው ተጋድለዋል። በዚህም ሳሉ መልአክ የዕረፍታቸው ዕለት ታኅሳስ 3 ቀን እንደሚሆን ስለነገራቸው ታኅሳስ 1 ቀን ወደ ገዳማቸው በመሄድ ቀድሰው ሕዝቡን ሁሉ ሲያቆርቡ ቢመሽባቸው ፀሐይን ለሁለተኛ ጊዜ እንደ ኢያሱ ገዝተው አቁመዋል። ተራ ቁጥር 24። ግንቦት 26 በዚች ዕለት ዳሽ የሚባል የከበረ ሐዋርያ አረፈ። ግንቦት 26 በዚች ዕለት ዳሽ የሚባል የከበረ ሐዋርያ አረፈ። ተራ ቁጥር 26። ወደ ላይ አድርገህ ምርኮን ማርከህ ስጦታንም ለሰዎች ሰጠህ፣ ደግሞም ለአመፀኛዎቹ በዚያ ያድሩ ዘንድ። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግሞ አለ። ወደ ላይ አድርገህ ምርኮን ማርከህ ስጦታንም ለሰዎች ሰጠህ፣ ደግሞም ለአመፀኛዎች በዚያ ያድሩ ዘንድ። ይህ ኃይለ ቃል የት ይገኛል?
ሕይወት ያሰማልን እህታችን። ጥያቄ ቁጥር 22 መልሱ አቡነ ዜና ማርቆስ ናቸው። የ24ተኛው ጥያቄ ከ12ቱ ሐዋርያ የሆነው ቅዱስ ቶማስ ይባላል። የ26ኛው ጥያቄ መዝሙር 67:18 ላይ ይገኛል።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም በትክክል ተመልሷል። ጸጋ እግዚአብሔር ያብዛልሽ። እንዲሁም ጥያቄውን በመቀባበል ላቀረቡልን እህቶቻችን ቃለ ሕይወትን ቃለ በረከትን ያሰማልን። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ጥያቄውን በመጠየቅ አብሬያችሁ የቆየሁት እኔ እህታችሁ ወለተ ስላሴ ነኝ። በሳምንት በሌላ ጥያቄ እስከምንገናኝ ሰላም ሰንብቱ። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን፣ አሚን። ወስብሐት ለእግዚአብሔር።
እጄን ይዘህ ከሚበልጠው ጋር ያገናኘኸኝ ሚካኤል ዛሬም አትተወኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
ማህበራችን ንቁ ኦርቶዶክስ ምዕመናን ማገልገል፣ መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው።
በወር $20 ወላጅ አልባ ለሆኑ፣ አቅም ለሌላቸው ሕጻናትና ጧሪ የሌላቸውን አረጋውያንን እንደግፋለን።
የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት የቤተ ክርስቲያን ማህፀን የሆነውን የአብነት ትምህርትን እናጠናክራለን።
በአሜሪካ፣ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አታችሁ የንስሐና የጸሎት በር ለተዘጋባችሁ የንስሐ አባትና ትምህርትን ያገኛሉ።
ከሀገር ውጭ ለምትኖሩ
ንስሐ ለመግባት፣ የህብረት ጸሎት ለማድረግ፣ የበጎ አድራጎት ስራ ለመስራት ይቀላቀሉን።
የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ የምናያቸው
ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን፣ አብሶ ወጣቶቹ ድጋፍ ማድረግ ያለብን።
በእርስዎ ድጋፍ ወይም በእናንተ ድጋፍና እገዛ
የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን።
ልትሳተፉ የምትችሉባቸው የበረከት አገልግሎቶች
ሕፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ።
የእናንተ ዋና ውጤት ነው። የእናንተ ልፋት፣ የእናንተ ድካም ነው። ይሄ ነገር ሁሉ ነገር እንዲሰራ ዋናው ምሰሶ እናንተ ናችሁና።
በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላችሁ እርዳታ ሁሉ
ንቁ ኦርቶዶክስ።
በንቁና ጠንካራ አገልግሎት መንፈሳዊ ሕይወታችንን እናሳድጋለን።
ንቁ ኦርቶዶክስ።
በዩቲዩብ፣ በፌስቡክ እና በዋትሳፕ ይቀላቀሉን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።